በሚድሮክ ቴክኖሎጂ ግሩፕ ስር ከሚተዳደሩት በርካታ ኩባንያዎች መካከል አንዱ የሆነው ትራንስኔሽን ኤርዌይስ TNA ኩባንያ ንብረት የሆነው ቤል 222 U ሄሊኮፕተር ቅዳሜ የካቲት 18 ቀን 2009 ዓ.ም ከረፋዱ 4 ሰዓት ላይ አምስት መንገደኞችን አሳፍሮ ከአዲስ አበባ ቦሌ ዓለም አቀፍ ኤርፖርት ወደ ሐዋሳ ለመብረር በመነሳት ላይ ሳለ ተመልሶ ወደ መሬት መውደቁ ተሰምቷል። በሄሊኮፕተሩ ውስጥ ዋና አብራሪና ረዳት አብራሪ እንዲሁም አምስት የተለያዩ ሀገር ዜግነት ያላቸው ተሳፋሪዎች ነበሩ። በአብራሪዎቹ ላይም ሆነ በመንገደኞቹ ላይ ምንም አይነት ጉዳት ሳይደርስ ከአደጋው መትረፋቸው ታውቋል። መንገደኞቹ ወደ ሐዋሳ ለስብሰባ በመጓዝ ላይ የነበሩ ሚስዮናዊያን እንደሆኑ ለማወቅ ተችሏል። በቅርቡ ከኢትዮጵያ ሲቪል አቪዬሽን ባለስልጣን ተገንጥሎ በትራንስፖርት ሚኒስቴር ስር ከተቋቋመው የአውሮፕላን አደጋ ምርመራ ቢሮ የተገኘው መረጃ እንደሚያሳየው የምዝገባ ቁጥር ATAMR ንብረትነቱ የTNA የሆነ ሄሊኮፕተር በሁለት አብራሪዎች አማካኝነት ወደ ሐዋሳ ለመብረር ከአዲስ አበባ ቦሌ ዓለም አቀፍ ኤርፖርት የጄኔራል አቪዬሽን ራምፕ አውሮፕላን ማቆሚያ በመነሳት ላይ ሳለ ከመሬት ብዙም ሳይርቅ ተመልሶ ወደ መሬት ወድቋል። በአብራሪዎቹ ላይም ሆነ በመንገደኞቹ ላይ ጉዳት እንዳልደረሰ የገለጸው ቢሮው በሄሊኮፕተሩ ላይ ከፍተኛ ጉዳት መድረሱን ለሪፖርተር ገልጿል። አደጋው በተከሰተበት ወቅት እሳት አለመነሳቱን ቢሮው አረጋግጧል። ሁለት ሞተር ያለው ቤል 222 ሄሊኮፕተር የወደቀው በኃይል መቋረጥ ወይንም ሞተር በመጥፋቱ እንደሆነ የሪፖርተር ምንጮች የተናገሩ ቢሆንም የአውሮፕላን አደጋ ምርመራ ቢሮ የአደጋውን መንስኤ ለማወቅ ምርመራ በማካሄድ ላይ ስለሆነ ዝርዝር መረጃውን ለመስጠት ፈቃደኛ አልሆነም። የቢሮው ባለሙያዎች አደጋው እንደደረሰ ስፍራው በመድረስ ከሄሊኮፕተሩና ከአብራሪዎቹ አስፈላጊውን መረጃ የሰበሰቡ ሲሆን በአሁኑ ወቅት የተሰበሰቡትን መረጃዎች በመመርመር ላይ ናቸው። ቢሮው የአደጋውን ሪፖርት በቅርቡ አጠናክሮ ለሚመለከታቸው አካላት እንደሚያቀርብ ታውቋል። የአደጋው ምርመራ ሳይጠናቀቅ ምንም ማለት አይቻልም ብሏል ቢሮው። ከኢትዮጵያ ሲቪል አቪዬሽን ባለስልጣን የአውሮፕላን ምዝገባና የበረራ ብቃት ማረጋገጫ ዳይሬክቶሬት ሪፖርተር አገኘሁት ባለው መረጃ እንደሚያሳየው የTNA ቤል 222 ሄሊኮፕተር ተመዝግቦ የገባው እንደ ኤሮፓ አቆጣጠር በነሐሴ 2008 ነበር። እንደ ኤሮፓ አቆጣጠር በ1986 በአሜሪካ ቤል ሄሊኮፕተር ኩባንያ የተመረተው ሄሊኮፕተሩ እንደ ኤሮፓ አቆጣጠር እስከ ሰኔ 2016 ድረስ 3891 ሰዓት መብረሩ ታውቋል ሲል ሪፖርተር በዘገባው አስነብቧል።